ፕሮግራማችን እንደቀጠለ ነው የሚገኘው። አሁን ደግሞ ያለንበት ሰዓት የአዲስ ምዕራፍ ሰዓታችን ላይ ነው እና የምንገኘው። ቃል ታደስ አለን።
እንዴት ነህ?
የአዲስ ምዕራፍ ባለ ታሪክ ይመስላል ዛሬ።
ምናልባት ወደ ዛሬው የአዲስ ምዕራፍ ታሪካችን ከመሸጋገራችን በፊት አንድ ነገር ብናነሳ ጥሩ ነው። በብዛት እዚህ እኛ ጋር የሚመጡ አዲስ ምዕራፍ ላይ የሚቀርቡ ባለታሪኮችን እኛ ከምናደርግላቸው እገዛ በተጨማሪ የተለያዩ ሰዎችም ደግሞ እንዲረዷቸው በገንዘብ ብቻ ሳይሆን በሀሳብም በተለያየ ቁሳቁስም እንዲደግፏቸው አድራሻቸውንና ስልክ ቁጥራቸውን እንደምናስቀምጥ ይታወቃል።
አዎ
ታዲያ በእንደዚህ አይነት ምክንያቶች ይህንን ዓላማ ለበጎነት የሚጠቀሙበትና ብዙ የሚረዷቸው ሰዎች እንዳለ ሁሉ ሌሎቹ ደግሞ ላልተፈለገ ዓላማ፣ ለሌብነት እንዲሁም ደግሞ ለማጭበርበር የእኛን ስም በመጠቀም እንዲሁም ደግሞ የተለያዩ አንዳንድ እገዛዎች የሚያደርጉላቸውንም ሰዎች በመጠቀም እንደዚህ አይነት እቃ አለ ከኢቢኤስ ነው መታችሁ ውሰዱ፣ ልንረዳችሁ ነው፣ ከውጭ ሀገር ገንዘብና ልብሶች ይዘን መተናል እያሉ እነሱን በመጥራት ያላቸውን ነገር የተረዱትም ነገር የተለያዩ እጃቸው ላይ የያዙትን ስልክ ገንዘብም ጭምር እየዘረፏቸው እንደሆነ ሰምተናል እና ይህን ነገር በጣም ቅር አሰኝቶናል። እጅግ በጣም ያሳዝናል። የሚረዱ የሚያግዙ የእኛን ሀሳብ ደግፈው ከኛ ጋር የሚቆሙ ሰዎች እንዳሉ ሁሉ በተቃራኒው ደግሞ እንደዚህ አይነት ነገሮች እየተከሰተ ነውና የሚቀርቡም ሰዎች እንደዚህ አይነት ድርጊት ውስጥም ደግሞ እየተሳተፉ ያሉ ሰዎች ከድርጊታቸው እንዲቆጠቡ በዚህ አጋጣሚ ማሳሰብ እንፈልጋለን።
እውነት ነው።
በጣም
እንግዲህ እንዳልሽው በጎ ስራ የሚሰሩ ሰዎች እንዳሉ ሆነው እንዲህ አይነት ደግሞ አስነዋሪና በጣም አጸያፊ ስራ የሚሰሩ ደግሞ ሰዎችም አሉ ነው እንግዲህ እያለን ያለ ነው እና እንደው እንዲጠነቀቁ እነሱንም በዚሁ አጋጣሚ መልእክታችንን እናደርሳለን።
ያው በሚገባ ያው እገዛ ሲባል የገንዘብ ብቻ አይደለም፣ የሀሳብም እገዛ አለ። አይዟችሁ ከጎናችሁ ነን ማለትም ትልቅ እገዛ ነውና ለዛም ነው አድራሻቸውን የምናስቀምጠው። ነገር ግን ከነዚህ ሰዎች ላይ መውሰድ በራሱ ሕሊና ቢስነት ነው ብዬ አስባለሁ።
በጣም
በጣም
ቢቻለን በአቅምም በገንዘብም ልናግዛቸው ሲገባ ካላቸው ላይ ሰዎች ካገዟቸው ላይ ለመለወጥ እየተፍጨረጨሩ ያሉ ሰዎችን ሀብት መቀማት በጣም ሕሊና ቢስነት ነውና እንደዚህ የሚያደርጉ
አስነዋሪ ነው።
በጣም
ሰዎች የእውነት ከድርጊታቸው ሊቆጠቡ ይገባል። ባለታሪኮቻችንም ከኢቢኤስ ነው የተደወለላችሁ፣ ከውጭ ሀገር ልንረዳችሁ መተን ነው ብለው የሚደውሉላችሁን ሰዎች መጀመሪያ አጣርታችሁ ወደ እነሱ ብትሄዱ ጥሩ ነው እንላለን።
አዎ፣ በትክክለኛ መሆናችንን ሲያረጋግጡ የሚመጡ በጎ ነው እላለሁ።
አዎ።
አዎ
ስለዚህ ወደ ዛሬው ታሪካችን እንለፍ፣
ጥሩ እሺ።
መልካም ጥሩ።
ተከታትለን እንመለስ። የበጋ ወቅት አልፎ ክረምት ሲገባ ውርጩና ዝናቡም ሲበረታ ያማረ ቤቱ ተቀምጦ የሚያሞቅ ብርድ ልብስ ለብሶ ለሚቀመጥ ሳይሆን መጠለያ ለሌለውና የዕለት ጉርሱን ለመሸፈን ለሚጣጣር ሰው ክረምት የጭንቅ ወቅት ነው። ረሃብም የብርድ ወቅት ላይ ይበረታልና ተሯሩጦ ያገኛትን የሚበላባት ከዚህ ዶፍ ዝናብ የሚጠለልባት ቦታ ለማግኘት ብዙ ሰው የጭንቅ ሰዓትን ያሳልፋል። እስኪ ዛሬ አንድን ሰው እንጎብኝ።
ስሜ አክመል ሳቢር እባላለሁ። የትውልድ ቦታዬ በጉራጌ ዞን ቸሃ ወረዳ ነው። አባቴ በልጅነቴ ነው የ4 ዓመት የ5 ዓመት ልጅ ሁኜ ነው የሞተው። እናቴ እስከ 15 ዓመት ድረስ አሳድጋኛለች። እናቴ አቅም የላትም፣ ደሃ ናት። ግብርና ነው የምትተዳደረው። በግብርና እያገዝኳትም በልጅነቴ ልብስ መልበስ ስለሚያስፈልገኝ ጓደኞቼ ለብሶ ስለማይ ቀጥታ ተሳፍሬ አዲስ አበባ መጣሁ። ከማቀው ሰው ጋር አንድ ቀን አድሬ ናዝሬት አመራሁ። ለብዙ ዓመታት ሎተሪ እያዞርኩኝ እናቴ ስረዳ ነበረ። ሰልባጅ እየሰራሁ ብዙም የቀን ስራ ሰርቻለሁ። ሰው ቤት ገብቼም ሰርቻለሁ። ያልሰራው ስራ የለም። ብዙ ስራ ፈጥሬያለሁ ለመኖር ራሴ ለማሳደግ። ለመማር እድል ሞክሬያለሁ፣ አልቻልኩም። ያስተምረኝ አላገኘሁም። ጋምቤላ ሂጃለሁ። በመንገድ ስራም ተቀጥሬ ሂጃለሁ። ብዙ ቦታ ሂጄ ሞክሬያለሁ። አልሆንም ሲለኝ ሰዎች ስደት ሲሉ ያው በመስማቴ ራሴ ህይወቴ ለውጣለሁ ብዬ ወደ ጋምቤላ ክልል ነበርኩኝ። ከጋምቤላ ክልል ጀልባ አገኘው። በጀልባ በጋምቤላ ክልል ወጣሁ ወደ ደቡብ ሱዳን። ከደቡብ ሱዳን መለካል የሚባል ከተማ ቢያንስ ለ4 ዓመታት ኖርኩኝ። ከ4 ዓመት በኋላ አንድ ማቆሶ ባለጀልባ ነበረ፣ ይዞኝ ዋና ከተማ ጁባ አመራ። ጁባ ማቆም ሰው የለም። በመርከብ ተሳፍሬ በሳምንቴ ዋና ከተማ ገባሁ። ምበላውም የለኝም። ዝም ብዬ ባህሩ ላይ መርከቡ ላይ እያደርኩ ቀን ቀን ማንጎ ይወድቃል። ማንጎ አለ አካባቢው። ዝም ብዬ ማንጎ በልቼ እዛው ጀልባ ላይ እተኛለሁ እያልኩ እያልኩ ትንሽ አበሻ ያለበት ቦታ እየፈለግኩኝ አንድ ጥቁር አገኘው። እሱ ማደሪያ ቦታ ሰጠኝ።
እያደርኩኝ የቀን ስራ ገባሁ። ሶሪያዎች አግኝቼ የቀን ስራ ማሰራት ጀመሩኝ። የቀለም ስራ ጀምሬ እየሰራሁ እሱንም አልሆንም አለኝ። ሰው ቤት ተቀጠርኩ። ያልሰራው ስራ የለም። ሰልባጅም እያዞርኩ እዛው ሀገር ዋና ከተማ ላይ ብዙ ስራ ፈጠርኩ። እየኖርኩ እየኖርኩ አንድ ሰው አገኘሁኝ። እሱ ሱቅ አስገባኝ። እዛም እየሰራው እሱ ብዙ ነገር ተባበረኝ። ቦሎኬት ማምረት ኮንትራት ሰጠኝ። ቦሎኬቱንም እያመረትኩ ጸባዬ ተመቸው። እንደገና ወደ ቤቱ ሰርቶ ሲያበቃ ቀለምም እኔ ቀባሁለት። መጨረሻ ወደ ሱቅ ተመለሳለኝ። የራሱ ሱቅ ውስጥ አስገባኝ። መጨረሻ እየሰራሁ እየሰራሁ ያው ባለ ሱቁ አላወቀም። እቺ ልጅ በቃ ወደድኩ እያለች ልካ አርግልኝ ብላ ያዘችኝ። እና እኔ እንደዛ መጀመሪያ ነው ትዳር፣ ከዛ በፊት ትዳር አላቅም። ያው ራሷ በቃ አስገድዳኝ ስልክም የደወለች በቃ አፈቀርኩ እንደዚህ እያለችኝ ጥሩ ኑሮ ላይ ነበርኩኝ። ሁለት ክፍል ሻይ ቤትም ሱቅም ቆንጆ ሱቅ ሰራሁ። ሁሉም ነገር ራሷ አዘጋጅታ ነው። ማታ ከስራ በኋላ መጥቼ የልካ ስነ ስርዓቱ ተካሄደ። ይሄ ከተፈጸመ በኋላ መኖር ጀመርን። ኑሮ ተመሰረተ። ቀን ስራ ውዬ ማታ መጣለሁ። ሱቁ ለሷ ከፍቼ ሰጠው። ቀጥሎ ሻይ ቤትም ጥሩ ኑሮ በቃ እየኖርኩ እያለሁ እቺ ልጅ የመጀመሪያ ልጇ አረገዘች። የመጀመሪያ ልጅ የ6 ወር እርጉዝ ስትሆን ሱቁ በጣም ብዙ ስለነበረ መስራት አልቻለችም። ወንድሞቼ ከኢትዮጵያ ይምጡ ወይም ኢትዮጵያ ሄጄ ልውለድ ስትለኝ ከሄድሽ መራራቅ ይመጣል፣ እዚሁ ሁነን እዚሁ ሰርተን ባይሆን ወንድሞችሽ ይምጡ ብዬ ሳንቲም እንዲላክ አደረግን። በጋምቤላ በመለካን በኩል እንዲመጡ አደረግን። አንድ ወንድሟ አንድ እህቷ፣ እነሱም መጡ እያገዙን። የመጀመሪያ ልጁ ተወለደ፣ ወንድ ልጅ። እየኖሩን እየኖርን ትንሽ ከመጀመሪያ ከነበርንበት ፍቅር ጸባዩ እየተቀየረብኝ መጣ እያልኩኝ ያስቸገረችኝ እየቻልኩ እየቻልኩ ሁለተኛ ልጅቷ ተረገዘች። ሁለተኛ ስትረገዝም የባሰ ባሰች። Even እያሳሰረችኝም የቻልኩት ብዙ ነገር ዶላር አለውም እያለች በቃ ግራ ገባኝ። ልጆችም ጥሎ ለመሄድ በጣም ግራ ተጋባሁኝ። እየኖርን ሙና ተወለደች። ብዙ አመታት ከሙና ቢያንስ 3 አመት ከሆናት በኋላ ያው ጦርነቱ ተጀመረ። የደቡብ ሱዳን የነበረው ንብረት እንዳለ ተዘረፈ። ሻይ ቤትም ነበረ፣ ያው ሱቁም ደህና ነበረ። ያው እንደውም እኔ ሰው ሁሉ ጥቁር አንድ ሳይቀር ንብረቱ ጥሎ ሬሳ በሬ ሁሉ ሬሳ በሬሳ ነው። እኔ እጄ ሁሉ ተመትቻለሁ፣ እዚህም ጋር ተመትቻለሁ፣ እዚህም ጋር ተመትቻለሁ። እሷ ልጆች ይዛ UN ውስጥ ገባች። ያው አካውንቱ በእሷ ስም ነበር። የልጆቼ እናት ነችና እሷ ካላመንኩኝ ማን አምናለሁ? እኔ ለራሴ ላስቀምጥ እምል ብልጠት የለኝም። ሁሉም ነገር የሚቀመጥ የነበረው በእሷ ነው። ይሄ ልጅ ይታመም ነበር። የመጀመሪያ ልጅ እንደ አስም በጣም ይታመምብኛል። እዛ ራሱ ታሞ ተኩሱ እዚህ ጋር እየተተኮሰ የአንድ ሰዓት መንገድ ተሸክሞ ሄጃለሁ። ቁም አንተ አበሻ እያሉኝ አበሽ ቁም እያሉኝ ማለት ሊመቱኝ ሲሉ በአረብኛ እያናገርኳቸው ልጄ ታሞብኝ ነው ብዬ የአንድ ሰዓት መንገድ ተጉዤ ትልቅ ሆስፒታል ዋና ሆስፒታል ከደረስኩ በኋላ ዶክተር የለም፣ ሆስፒታሉ ሬሳ በሬሳ ነው። ልጄ ቢንቢ ከሚበላው እኔ ሲሚንቶ ላይ ተኝቼ ላይ ላይ አስተኝቼው አንድ አንሶላ ይዤ ነበር። እሱ እንደዚህ ይዤ ማለት ነው። ምንም ማረሳው ታሪክ ትልቅ በቃ የሚያሳዝነኝ ነገር በቃ ሲሚንቶ እስከ ዛሬ ራሱ ያመኛል፣ ይጠዘጠዘኝ ሌሊት በሙሉ ማለት ነው። ሲሚንቶ ላይ ተኝቼ ከዛ ሊሞትብኝ ነው ልጁ ታፍኗል፣ ምንም አይተነፍስም። ከዛ ሌሊት በቃ ከነጋ ንጋት አካባቢ አንድ ዶክተር አገኘሁኝ። እግሩ ላይ ወድቄ ማለት ነው ግሪኮስ እንትን ኦክሲጂን ደቀነለት። ከዛ ልጁ ትንሽ ነፍሱ ተመለሰ። ከዛ ትንሽ ዋልኩኝ። ልጁን ነፍሱ ከተመለሰ በኋላ እንደገና ተሸክሜ፣ አሁኑ ትራንስፖርት የለም፣ ከተማ ባዶ ነው፣ ሬሳ ብቻ ነው የሚያመላልስ። ምንም አልፈራሁም። ከልጄ የሚበስ ነገር የለም። እያየሁ ልጄ ከሚሞት እኔ ልሙት ብዬ ወስኜ ነው። እንደምንም ኛኩሬን የሚባል ሰፈር ነው፣ እስከዛ አደረስኩኝ። እሷ ቅድሚያ ላኳት ወደ ኢትዮጵያ። ልጆቹ ይዛ እንደመጣች ጅማ ነው ያረፈችው። ጅማ አረፈች። አንተ ያለ ነገር ሽጠህ እቃውን ሽጠህ ተመልሰህና እኔ እዛ ሄጄ አንዳንድ ነገር ቦታ ላመቻች አለችኝ። እሺ አልኳት። ከዛ ደግሞ ሳይ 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 ደግሞ ቆየችብኝ። ተመልሳ እላይ ላይ መጣች። ልጆቹ እህቷ ጋር አርጋ በቃ ልጆቹ ይምጡ እኔ ኢትዮጵያ አስጠልቶኛል አለችኝ። አሁን ሀሳቧ ቀየረች መልሳ። ለምን አልኳት። በቃ አንተ ኮምፒውተር አጽፈና ተፈርሞ ከኢትዮጵያ እንዲወጡ አድርግ። እኔ አሰብኩና መጀመሪያ ለምን እንዲሄዱ ተስማምተናል።
ትምህርታቸው አገራቸው ላይ ይማሩ። አሁንም መንከራተት፣ አሁንም ጦርነት ችግር አይተናል። ለምንድን ነው ብዬ ሀሳቤ ቀየርኩ። አይመጡም እዛው ይማሩ ብዬ ከዛ አሳሰረችኝ። እዛው ታሰርኩ። አንድ ሳምንት መጥፎ ground ውስጥ አሰሩኝ። ከዛ የእህቷ ባል ጋር ልጆቹ የተቀመጡበት ተደወለ። ጅማ እዛው ፖሊስ ደወሉ። አረብኛ ያውቃል፣ እሱም ካርቱም የኖረ ነው። አናገራቸው። እኔ ስፈታ አንድ 2 ወር ምናምን ሰራራሁና ልብሴ ምናምን ከለከለችኝ። እንደምንም ብዬ የ plane ያው ዶላሩ ስላልሞላልኝ ትንሽ ሰራ ሰራ አልኩና የ plane ብቻ ቆርጬ ልብሴን የልጆቼን ልብስ ምናምን ይዤ ቀጥታ ኢትዮጵያ ምድርን ረገጥኩኝ። በ13 ዓመቴ አዲስ አበባ አንድ ቀን አድሬ ቀጥታ ልጆቼ በጣም ስለምወድ ማለት ነው። ቀጥታ እናቴ ራሱ ካየኋት 13 ዓመት ነው። እናቴ ጋር አላልኩም። ቀጥታ ጋምቤላ ገባሁ። ጋምቤላ ናቸው። ጋምቤላ ቁጭ ብዬ ምን አልኩኝ። ከዛ ከወንድሜ ጋር በስልክ አወራች። ምን አለች? በቃ እኔ አስታርቃለሁ ምናምን አለ። መጣች ተመልሳ። ከዛ የእሷ ቤተሰብም አልተዋወቅኩም ነበረ። ይዛኝ ጅማ መጣች። ጅማ ቤት ያው ብሩ በእሷ account ነው ያለው። መጀመሪያ ሸነን ግቤ የሚባል ቦታ ነው እህቷ ያለችበት ቦታ ነው። እዛ ሰፈር ተከራየን። እየኖርኩ የኖርኩ ብር ከለከለችኝ። አምጪ መስሪያ ብር፣ እኔ የስራ ጭንቅላት አለኝ ልንቀሳቀስል ከለከለችኝ። ዘመዶቿም አትስጪ ይሏታል፣ እህቷም አትስጪ ይላሉ። ግራ ገባኝ። ዝም ብዬ ጫት ምናምን የእሷ የራሷ አባት እናቷ ሀገር ዴዶ የሚባል ቦታ ነው። ከዛ ጫት ማምጣት ጀመርኩ። ዝም ብዬ ጫቱ እየሰራሁ እየሰራሁ እምቢ አለኝ። እንደገና የልጆች የፀጉር ጌጥ ምናምን ከዛ ብሽሼ የሚባል ጅማ ውስጥ ከዛ እያወጣሁ እሰራለሁ። አሰብኩ። አሁንም ግራ ገባኝ። እጣን በኪሎ ኪሎ ገዝቼ እጣኖች ማታ ማታ እዛ ሱዳን ሲቀምሙ አይቼ ነበረ። የጫት ፌስታል አለ። እሱን እቀድና ማታ ማታ እሱን ስቀምም አድራለሁ። እሱ ቀምሜ ባለ 5 ብር ባለ 10 ብር እያሰርኩኝ አስረክባለሁ። ጠዋት ተነስቼ እንደዛው ህይወት እየመራሁ እየመራሁ ገበያ ገበያ ሄዳለሁ። አጋሮ ጮጬ ምናምን ሊሙሻ ምናምን የሚባል ቦታ ይወዱኛል ሰዎቹ። እሱን እሸጣለሁ። እንደዛ እያልኩ ይሄ ልጅ ተረገዘ። አሚር ተረግዞ ያው እንደዛ መከራና ችግር እያየው በብሩ ቦታ ተገኘ። ቦታው የእህቷ ባል ማይሆን ቦታ ነው። በዚህ ጋር ወንዝ ነው፣ ደሎሎ የሚባል ወንዝ አለ። ለደላላ 10,000 ብር ሊበሉ ብለው ይሄ ቦታ ይሁን አሉ። በእሷ ስም ተጻፈ መሬቱ ሲገዛ። መጨረሻ ቤቱ የኔ ነው፣ አንተ ምንም ነገር የለህም አለች። ከሱዳን ያመጣነው የአልጋ ልብስ ይሁን ምን ያ ሁሉ እቃ እህቷ ቤት ነው፣ እዛ ጎረቤት ነው፣ እዛ ደበቀችው። ማንን ብዬ ማን ላናግር? ዘመድ አልተረዳኝ፣ የሚረዳኝ አጣሁ። እቺ ሴት የመጀመሪያ ቃሏን አላገኘሁትም፣ ቃሏን አፈረሰች። እነዚህ ሶስት ልጆች ጥያቸው ከሄድኩኝ ጅብ ሊበላቸው ነው። ልጆቼ ገላቸው ማጠብ ራሴ ነኝ። የልጄን ጸጉሯ ምሰራ ራሴ ነኝ። ልጆቼ በዚህ ፌስታል በዚህ ፌስታል የሚጠግቡ አይመስለኝም። ያገኘሁት ጫማም ይሁን ልብስም ይሁን ወደኋላ አንድ ብር አላደርግም፣ ለልጆቼ ነው። ወረዳ ፍርድ ቤት ይሄድና ምን አለች? ተዘጋጅቶ ጠብቀውኛል። ከቤት ከጠፋ 4 ወር ነው ብላ ሊካዋን አወረደች። ቀረብኩ ወረዳ ፍርድ ቤት ዳኛው አናገረች፣ አለቀስኩ። ከአይኔ ሳላቆ ነው ትኩስ እምባ የወረደው፣ የውሸቷ ብዛት ማለት ነው። በዛ ሰዓት እጣ ነው የምሰራው፣ ትኬት ምናምን በልብስ በተለያየ ነገር እቆርጣለሁ። እናንተ አባታችሁ ነው የምትፈልጉ? እናታችሁ ትልቁ ልጅ ተጠየቀ። አባቴ። አንቺስ? አባቴ። አባታችሁ ያስተምራችኋል አያስተምራችሁም? ያስተምረናል፣ ያበላናል፣ ያለብሰናል፣ ሁሉም ነገር ተናገሩ። ከዛሬ ቀን ጀምሮ ይኸው ፋይሉን ተዘግተዋል። ይህ ልጅ አሳድጊና በስነ ስርዓት ስጩ። ይኸው ፈጣሪ ይርዳ፣ ልጆቼን ይዘህ ሂዳለች። ፈራሁኝ ለህይወቴ ብቻ ልኑር፣ ሁሉም ይውሰዱ፣ ቤቱም ትውሰደው፣ ይቅርብኝ፣ ፎቅም ቢሆን ነገ እኔ ኑሬ የቀን ስራ ሊስትሮም ዝቅ ብዬ ሰርቼ በልጆቼ ሰው እሆናለሁ፣ ተስፋ አልቆርጥም ብዬ እስካሁን ይሄን እንትን ይዤ መጨረሻ ደግሞ 1500 ብር ልብስ የአልጋ ልብስ ነበረኝ፣ ሌላም ነበረኝ፣ እነሱ አንድ ታጣፊ አልጋ ነበረኝ፣ ሸጥኩኝ። የልጆች አባት ነኝ እኔ፣ ተቀማጭ የለኝም፣ ከእጅ ወዳፍ ነው። ያን ሽጬ ብቻ ልውጣ ከዛ ሀገር ብዬ ማለት ነው ጎርፉ ላይ እተኛለሁ ብዬ ወስኜ ነው የወጣው። ያው እንግዲህ ግራ ሲገባኝ ግማሹ ገጠር ወስደህ ጣል፣ ግማሹ ለአያት ስጥ ሲለኝ እኔ አልሰጥም። አልጋ ቤት 100 ብር ነው የምከፍለው፣ ሰው አስቸግሬ ማለት ነው። ትኋን አለው፣ ቁንጫ አለው። በዛ ላይ ልጄ እንደ እሳት ነው የሚጮህብኝ ሲበላው። ስራ ማንኛውም ስራ አልመርጥም። ለልጆቼ ብዬ ተደፍቼ መሰራለሁ። አዎ ጉልበት አለኝ። ማንኛውም ስራ መስራት እችላለሁ። ልጆቼ እስከሚያድጉልኝ። እቺ ልጅ ሴት ልጅ ነች።
ለትንሽ ሰዓት ጥዬ ከሄድኩ ሰው ከደፈረብኝ፣ ጥዬ ከሄድኩ ከተሰረቅኩ ብዬ ልጁ ለሽንቴ ሲሄድ ከደረቴ አይወርድም፣ ይዤው ነው የሚሄደው።
የአክመልን ታሪክ አየን። እንግዲህ አክመል ያሳለፈው ነገር እንደ አባት በጣም ከባድ ነው። ለማደግ ለመለወጥ በብዙ መንገድ የለፋ ሰው ነው። ንብረቱንም እንዲሁ ደግሞ ያለ አግባብ አጥቶ፣ ፍቅሩን ሚስቱንም አጥቶ አሁን ልጆቹን ለማሳደግ በከፍተኛ ችግር ውስጥ ያለ ሰው ነው እና እንደ አባት እያለፈበት ያለው ነገር በጣም ያሳዝናል። ከባድ።
እጅግ በጣም ያሳዝናል።
በጣም።
በጣም በዚህ ኑሮ ውድነት ላይ እንደገና ደግሞ ያለምንም ገቢ ያለምንም እርዳታ እንዲጨክን ነው ይህንን ተቋቁሞ ልጆች፣ ህፃናት ልጆች ይዞ መኖሩ በጣም ልብ የሚነካ ነገር ነው።
አዎ፣ እኛ ጋር ብዙ ጊዜ እንደውም በአዲስ ምዕራፍ የተለያዩ እናቶች እህቶቻችን ያለ አባት ልጆቻቸውን የሚያሳድጉ በተደጋጋሚ እኛ ጋር ይቀርባሉ እና እንደዚህ አይነት ደግሞ ጠንካራም ጀግና አባቶችም አሉና አክመል የጠንካራ አባቶች ማሳያም ይሆናል ብለን እናስባለን። እዚህ አጠገባችን ደግሞ የአክመል ሁለቱ ልጆች አሉ፣ እንተዋወቃቸው።
እንተዋወቅ እስቲ።
ስምሽ ማን ነው?
ሙና
ሱዴስ።
ሱዴስ።
ሱዳን
ሱደይስ እና ሙና። እስኪ ስለ አባትሽ ንገሪን። አባትሽ ምን ያደርግልሻል? ምን አይነት ሰው ነው?
ፀጉር ሰራኝ።
እሺ፣ ሌላስ? ሱደይስ አንተ ስለ አባት ንገረን እስኪ፣ ምን ያደርግልሃል አባት?
ያበላኛል፣ ያጠጣኛል። እሱ ነው ምግብ የሚሰራልኝ። አንዳንድ ቀን ደግሞ እናቴ ነው እና እናቴን ጥላ ስትሄድ ደግሞ የራሱ ቤት አልሰጣም አሉት።
እሺ፣
ከዛ ትቶ መጣ እዚህ። እዚህ ስመጣ ደግሞ ተቸገረ። ድሮም እሱ ነው ትምህርት ቤት ወስደን ትምህርት ሲያቆጥረን ስንማር እናቱ ትንሽ በጣም ማማቸውና እዛ የተደራረሰ መጥቶ የትምህርት ቤት ገንዘብ ስሉ ገንዘብ ወጣና ተበድሬ አመጣለሁ ብሎ ተበድሬ አመጣለሁ ሲል እምቢ አሉ። በሱ ትምህርት ቀራረን ተማር።
አዎ፣
ትምህርት አሁን አትማሩም እንዴ?
ምንም አሉ።
አትማሩም?
ሁለታችሁም አትማሩም?
አንደኛ ክፍል ስንደርስ ገንዘብ አጣና አቋረን።
አቋረጣችሁ ትምህርት?
አዎ፣ እዚህ ከመጣን በኋላ ደግሞ እንትን አለ። አሁን ራሱ ብር እዚህ ከመጣን በኋላ ብር ያለመነ ራሱ እኛን ያልጋ የከፈለ ለእኛ ምግብ የገዛ እንትን ያሳድረን ነው።
ሱዳንኛ ቋንቋ ትችላለህ?
ጠፍቶብኛል።
ጠፍቶብሃል? እዛ ነው ተወልደህ ያደግከው?
አዎ።
ሱዳን።
አዎ።
እስኪ ስለ እናታችሁ ንገሩን። ስለ እናትህ ንገረን እስኪ። የት ነው ያለችው?
እናቴ ሱዳን።
ሱዳን ያለችው።
አዎ።
በምን ሁኔታ ነው የሄደችው?
ከእሱ ጋር ተጣልታ። ከእሱ ጋር ተጣልታ።
ተጣልታ።
ከእሱ ከአባታችሁ ጋር ተጣልታ።
አዎ።
ትጠይቃችኋለች ሱዳን ከሄደች በኋላ
3 ቀን ብቻ ደውልታ።
ስልክ?
አዎ፣ ምንም አልደወለችም።
ሙና አንቺስ ምን ትያታለሽ እናትሽ?
ወዳታለሁ።
ሱዴስ፣ እናንተ እንግዲህ በደቡብ ሱዳን በነበራችሁበት ጊዜ ጥሩ ኑሮ ነበረ የምትኖሩት፣ እዛ ትማሩ ነበር፣ የተመቻቸ ሁኔታ ላይ ነው።
አይዞህ የኔ ጌታ አታልቅስ። አይዞህ ሱዴስ።
አይዞህ አባቴ።
በእናትህ አታልቅስ።
አይዞህ እሺ፣ አንድ ቀን ታገኛታለህ። እሺ
አይዞህ እሺ አባ። ሙና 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 ሙና
ሙና
ሙና
ሙና
ያለቀሰች
ፊቷን ታዞር።
አይዞሽ እሺ።
አይዞሽ።
ለምን አለቀሽ ሙናዬ?
እናትህ ናፍቃህ ነው? ለምንድን ነው ታዲያ?
ለአባቴ። ለአባቴ።
ለአባትህ።
ከዛ አዲስ አበባ ከመጣችሁ በኋላስ እናትና አባትህ ከተለያዩ በኋላስ ምንድን ነው የገጠማችሁ?
ችግር ነው። አልጋው ራሱ የምናድረው አልጋ ራጅ ራሱ መዘርጋት አንችልም። ቁንጫው ስንበላ ነው የምታድረው። ጠዋት ደግሞ ተነስተን ሄደን ብር ሰውን ጠይቀን ነው መጠን ምግብ እንገዛለን።
ቀን ቀን የት ነው የምትውሉት?
ውጪ ወጥተን ከአባታችን ጋር እንመለሳለን። ማታ እንገባለን።
አብራችሁ የምትወጡት?
አዎ።
ገንዘብ ታዲያ ምግብ የምትበሉበት ገንዘብ ከየት ታመጣላችሁ?
ሰው ነው የሚሰጠን።
ሳትበሉ የምትሉበት ቀን አለ?
እሱ የለም።
የለም፣ ትበላል፣ ያመጡላችኋል።
አዎ።
ብዙ ጊዜ እንደምትታመም ሰምቼ ነበር። አሁን እንዴት ነው?
አሁንም ተሽሎኛል።
ለአባትህ ምንድን ነው የምትመኝለት?
አሁን እሱ የተቸገረ ማረፊያ ብቻ ነው ያጣ።
እናትህስ አሁን ምናልባት እዛ ሱዳን ሆና ባለችበት እያየችህ ከሆነ ምን ትላታለህ?
ሰላም እላታለሁ በቃ።
አንቺስ እስቲ ስለ አባትሽ ምን ትመኛለሽ? ለአባትሽ ለእናትሽ ያለሽን ፍቅር ግለጪላቸው። በዛውም ለእናትሽ ሩቅ ስለሆነች እሷ መልእክት አስተላልፊ።
እኔ
ጎበዞች፣ ነገ ደግሞ ትምህርታችሁን ቀጥላችሁ የተሻለ ቦታ ላይ እንደምትደርሱ ባለሙሉ ተስፋ ነን። ግን ምን ለመሆን ነው የምትፈልጉት?
ዶክተር።
ዶክተር።
አንተም ዶክተር። እሺ። ስለዚህ ለተወሰነ ሰዓት ከአባታቸው ከአክመል ጋር አልተገናኙም ነበረ። ስለዚህ አባታችሁ ይምጣና ደግሞ አብረን ቆይታ እናደርጋለን። ይምጣ አይደል? ናፍቃ
ናፍቃችሁታል?
እንኳን ደህና መጣ።
እንኳን ደህና መጣህ አቶ አክመል።
እንኳን ቆያችሁ።
አረፍ በል።
አረፍ በል እባክህ።
እንቅልፍ ይዞታል ባባ?
አዎ
ተኛ፣ ችግር የለም።
እሺ አስፊቲ።
እንኳን ደህና መጣ አክመል።
እንኳን ቆያችሁ።
አክመል በጣም አምሮባል፣ ተስማምተዋል።
ማሻአላ።
እንደዚህ ስላየን በጣም ደስ ብሎናል።
በጣም።
እንግዲህ ብቻህን ሶስት ልጆች ይዘህ አዲስ አበባ መታችሁ መኖር ከጀመራችሁ ስንት ጊዜ ሆናችሁ?
አንድ ወር አልፎናል።
አዲስ አበባ ከመጣችሁ።
አሁን ከመጣች
አዎ ያው ያለንበት ህይወት በጣም ከባድ ነው። ይሄ ነው ብዬ የምገልጸው ነገር የለም። በጣም ከባድ ነውና እንዳየሹ አራት ነፍስ ነው ከራሴ ጋር። እነዚህ ልጆች ብዙ ነገር ያምራቸዋል። ይኑረኝ አይኑረኝ የሚያውቁት ነገር የለም። በዛ ላይ ደግሞ የመኝታ ስቃዩ ትኋኑ ትኋን አይደለም ትልቁ። በተለይ ይሄ ልጅ እንደ እንትን ነው የሚጮህብኝ ሌሊት ተነስቶ ው ነው የሚለው ሲነክሶ ማለት ነው። ብድግ ብለሽ አትነሺም፣ ቦታው 1 ሜትር አይሞላም። አትቆሚም፣ ጣራው ዝቅታ ነው መኝታው ማለት ነው። ምክንያቱም ይሄን የወሰንኩበት ምክንያት የነዚህ ልጆች ህይወት በጣም አሳዝኖኝ ነው የገባሁበት ጉዳይ ስለሆነ ማለት ነው። እኔ እውነት ጡት ቢኖረኝና ባጠባው ደስ ይለኛል። የመጨረሻ ማውራው ነገር ቢኖር ማለት ነው ወይ ሆዴ ውስጥ ጨምሬያቸው ይዤ ብሄድ ደስ ይለኛል። ተሸክሜያቸው ሰራ ነበረ። ሶስት ሆነን ረመዳን ሲመጣ በስርዓት እንደ ሰውማ አልጾምኩኝም። ለምን ልጆቼ ዳቦ ይሉኛል። አንድ ቀን እንደ ሰው ተኝቼ ጾም ጾሜ አላውቅም። በፀሐዩ በምኑም ሰው አይደክምህም እንደ ይለኛል። የሚያውቀው ተአምር የለም። እኔ እንኳን እነዚህ ልጆች ዳቦ ተርቦ የሰው ፊት እንዳይቆሙብኝ ነው ትልቁ ዓላማዬ ማለት ነው።
ከባለቤት ጋር የመታረቅ እድሉን ብታገኝ መታረቅ ፍላጎት አለ? ልጆችን በጋራ የማሳደግ?
ኑሮውን ለመቀጠል
እነዚህ የመሰሉ አበባ ጥላ ሄደች። ውስጤ በጣም በሷ ስለቆሰለ ወዳታለሁ። መጥላት አልጠላትም፣ ግን አብረን ግን አንኖርም። ልጆቼ እንደ እናቴ እንደ አባቴ እንደ ወንድሜ ናቸው ለኔ። እነዚህ ልጆች ለአቅመ አዳም እስከሚደርሱ ቃሌ ቃል ነው ለማሳደግ። ከሷ ጋር ግን ማለት ነው ልጆቿ ጡት አጥብታለች።
10 ዓመትም ይሁን 15 ዓመት ይሁን 5 ዓመትም በፈለገች ሰዓት ልጆቿን ማየት ትችላለች።
አሁን ባለቤትህ ሱዳን እንዳለች ልጆች ጋር ያለ በነበረን ቆይታ ነግረውናልና አግኝተሃት ታውቃለህ? በስልክ በምን ሁኔታ ላይ እንዳለች ታውቃለህ?
አላቅም።
አቶ አክመል በጣም ጠንካራ ሰው ነህ። ልጆችን እያሳደግክበት ያለው ሁኔታ በጣም ጥንካሬን ያሳያልና ለዛሬ ለአንተና ለልጆች ይጠቅማል ያለውን ስጦታ ደግሞ እናበረክታለን።
እንግዲህ እንደነገርከን እንዳጫወትከን ከታሪኩ እንደተከታተልነው በጣም ከፍተኛ የቤት ችግር ነው ያለብህ። በአሁኑ ሰዓት ልጆችን ይዘህ የምታርፍበት ለአንተ ማረፊያ እንዲሆን በማሰብ ኢቢኤስ ቴሌቪዥን የ6 ወር የቤት ኪራይ ይከፍልልሃል።
ከዛ በተጨማሪ ያው መስራት እንደምትችል መስራት እንደምትፈልግም ነግረህናል። ከዚህ በፊትም ልምድ አለ። የኢቢኤስ ቴሌቪዥን ሱቅ ከፍተህ እንድትሰራ ልጆችህም ወደ ትምህርት ቤት እንዲገቡ በማሰብ ሱቅ ይከፍትልሃል። የሱቁንም እንግዲህ ስራው እስኪለምድልህ ጊዜ ድረስ የ6 ወር የሱቅ የቤት ኪራይ ይከፍልልሃል ማለት ነው።
በጊዜ እባክህ፣
እባክህ
እሱ ብቻ አይደለም፣ ባዶ ሱቅ አይከፈትምና ለሱቅ ማስጀመሪያ የሚሆን ለሸቀጣ ሸቀጥ የሚሆንም ድጋፍ ኢቢኤስ ቴሌቪዥን ያደርግልሃል።
በጊዜ እባክህ።
አረፍ በል። ከዚህ ቀደም ደቡብ ሱዳን ሆነህ ሸቀጣሸቀጥ ንግድ ውስጥ እንደነበርክ ስለነገርከን ያን ልምድ በመጠቀም ደግሞ የተሻለ ውጤት ንግዱ ላይ ታስመዘግባለህ ብለን ተስፋ እናደርጋለን።
በተሻለ ሁኔታ ላይ ወደፊት እንደምናገኝ እርግጠኞች ነን።
በጣም በጣም ተስፋ አለኝ፣ ሙሉ ተስፋ። ደከመኝ ቆረጠኝ የምለው ነገር የለም። ደስታዬ ሁሉ በእነሱም ላይ ስለሆነ ማለት ነው። በሞራል እሰራለሁ። ምንም ያዳግተኝና የሚያቅተኝ ነገር የለም። ምርጥ ጭንቅላት ነው ያለኝ እና ኑሩልኝ። መቼም ቢሆን ውለታችሁ ከፈጣሪ አግኙት።
አሜን
አዎ በጣም ወዳችኋለሁ።
አሜን
አዎ ፈጣሪ ከፋይ አላህ ነውና አላህ ጥሩ ጀዛ ይክፈላችሁ።
አሜን።
አሜን።
በጣም እናመሰግናለን። እኛም ታሪክህን ስላካፈልከን፣ ወደፊት ደግሞ እንግዲህ ሰርተህ ተለውጠህ ከልጆች ጋር በተሻለ ህይወት እንደምናይ ተስፋ እናደርጋለን። ልጆች ለትምህርት ደርሰዋል፣ ለአቅመ ትምህርት ደርሰዋል። ነገር ግን ትምህርት አቋርጠዋልና እንግዲህ ከሚቀጥለው መስከረም ጀምሮ ሀገራችን ላይም ለትምህርት ቤት ያለው ነገር የተመቻቸ ነው። ዩኒፎርም፣ ትምህርት፣ ምግብ፣ ሁሉን ነገር የመንግስት ትምህርት ቤቶች በተለይ ስለሚያመቻቹ ከሚቀጥለው መስከረም ጀምሮ በዚህ አጋጣሚ ትምህርት እንድታስገባቸውም አደራ እንላለን።
አዎ
እኔም ትልቁ ያው ተስፋዬ ትምህርታቸው ነው። አዎ ሲማሩ ሳይ ነው፣ እንደ ልጅ ሻንጣ ይዞ ሲወጡ ነው። ሌላ ደስታ፣ ሌላ ፎቅ፣ ሰማይ ጠቀስ ፎቅ አልፈልገውም። ትምህርት ቤት ሂዶ ሲመጡልኝ እኔ ተንከባክቤ ስቀበላቸው ነው ደስታዬ፣ ባልበላም ባልጠጣም።
እሺ፣ በጣም እናመሰግናለን።
በጣም ነው የምናመሰግነው።
ከኛ ጋር ስለነበራችሁ ቆይታ በጣም ደስተኞች ነን። ታሪካችሁንም ስላካፈላችሁን እጅግ በጣም እናመሰግናለን።
እናመሰግናለን።
እኔም በጣም እወዳችኋለሁ፣ በጣም አመሰግናችኋለሁ። ኑሩልን። ለትውልድ ትውልድ የምትበቁ ሰዎች አላህ ያድርጋችሁ።
አሜን።
አዎ እድሜ ይስጣችሁ ነው የምለው። እህቶች እወዳችኋለሁ፣ ወንድሞች ሁላችሁም እና ባለን
አሜን። እናመሰግናለን።
እናመሰግናለን።
አረፍ
አቅም ጸሎት።
እናመሰግናለን።
በል እባክህ።
እባክህን አረፍ በል።
የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል። በድጋሚ መልካም ቆይታ ይሁንላችሁ።